በእውነት የኢየሱስ ክርስቶስ የሆኑቱ ይላል። እውነተኞቹ ክርስቲያኖች ስጋቸውን ነው የሚለው ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። ገላትያ ምዕራፍ 5 ቁጥር 24 ላይ የተመዘገበ ኃይለ ቃል ነው። በእውነት የኢየሱስ ክርስቶስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ነው። ገላትያ ምዕራፍ 5 ቁጥር 24 ላይ እውነተኞቹ ክርስቲያኖች ስጋቸውን ከክፉ ምኞቱና መሻቱ ጋር ይሰቅሉታል። ይሄንን ማለት ስጋን በገመድ ማንጠልጠል መሰቀል አይደለም። ይሄ ማለት እኮ ለኃጢአት ስራ፣ ለስጋ ስራ፣ ለጨለማ ስራ ሙት መሆን ማለት ነው። ለጽድቅ ስራ መኖር ማለት ነው። ይሄንን ነው ያደረገልን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ነው የተባለው። ይሄንን ነው አምላካችን ያደረገው። በእርሱ የምናምን ሁሉ የዘላለም ሕይወት እንዲኖረን እንጂ እንዳንጠፋ ተሰቀለልን። በዮሐንስ ወንጌል ምዕራፍ 3 ቁጥርም 14 ጀምሮ ይሄ ተመዝግቧል። በእርሱ የሚያምን ሁሉ ነው የሚለው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ አምላካችን ኢየሱስ ክርስቶስ። ለማታው ተማሪ ለኒቆዲሞስ የተናገረው ቃል ነው ለጊዜው። ስለዚህ ሁላችን የዘላለም ሕይወት እንዲኖረን ነው የእሱ ዓላማ ይሄ ነው፣ የመጣበትም ይሄ ነው። ግን ስንቶቻችን ከሞት ወደ ሕይወት ከተሻገርን በኋላ አሁን በሕይወት እየኖርን ነው? ስንቶቻችን ከጨለማ ወደሚደነቅ ብርሃን ከተሻገርን በኋላ በብርሃን ስራ የምንመላለስ ስንቶች ነን? እስቲ ራሳችንን መርምረው እንጠይቀው። ለሱ ክብር እየኖርን ነው ወይ? ውለታው ገብቶናል ወይ? ፍቅሩ ገብቶናል ወይ? ፍቅር ከሚገለጥበት ስጦታዎች ነገሮች መካከል አንዱ ስጦታ ነው። ሰው ፍቅሩን የሚገልጠው በስጦታ ነው። ማንም ሰው እንደ አቅሙ ለሚወደው ስጦታ ይሰጣል። የፍቅር መግለጫ በተለያዩ ምክንያቶች ሊሆን ይችላል። ግን ፍቅርን የሚገልጥበትን ስጦታ ይሰጣል። አምላካችን ደግሞ ለኛ ፍቅሩን የገለጠው ውድ ስጦታ ራሱን በመስጠት ነው። የመጨረሻ ስጦታ ራሱን በመስጠት ነው። መተኪያም መለኪያም የሌለው ስጦታ ራሱን በመስጠት ነው። በቃ ራሱን ነው እኮ የሰጠው። ራሱን ሰጠ። ይሄ በምንም በምንም አይለካም፣ በምንም አይመጠንም፣ አይመዘንም። እንዲህ አድርጎ ወደደን። ለዚህ ነው እንደዚህ ተብሎ እኮ የተጻፈው ፍቅርም እንደዚህ ነው ይላል ቅዱስ ዮሐንስ በመልእክቱ ሲጽፍ አንደኛ ዮሐንስ ምዕራፍ 3 ቁጥርም 16 ላይ የተመዘገበ ኃይለ ቃል ነው። ፍቅርም እንደዚህ ነው ነው የሚለው። እንዴት ነው? እሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ነው የሚለው። ሙሴ በሕግ መጻሕፍቱ እግዚአብሔር ፍቅር እንደሆነ ጽፏል። ዳዊት በመዝሙራቱ እግዚአብሔር ፍቅር እንደሆነ ዘምሯል። ነቢያት በትንቢት እግዚአብሔር ፍቅር እንደሆነ ተናግረዋል። ከዚህ ሁሉ የሚበረታ ነገር ግን አለ። ከሙሴ የሕግ መጽሐፍ፣ ከዳዊት መዝሙራት፣ ከነቢያት የትንቢት ቃል የሚበረታ ነገር ግን አለ። እሱም ምንድን ነው? አምላካችን ፍቅሩን ራሱን አሳልፎ በመስጠት ገለጠ። በመስቀል ላይ ቅዱስ ሥጋውን ቆርሶ ሥጋዬን ብሉ አለ። ክቡር ደሙን አፍስሶ ደሜን ጠጡ አለ። ሰው ሰውን ቢወድ እንጀራ ቆርሶ ነው የሚያጎርሰው፣ ልብስ ቀዶ ነው የሚያለብሰው፣ ሀብት ንብረት ነው የሚያካፍለው፣ ርስት ነው የሚያወርሰው። አምላካችን ግን ፍቅሩን የገለጠልን ራሱን በመስጠት ነው። ያውም እኮ ወገኖቼ ለወዳጅ የተሰጠ ስጦታ እንዳይመስላችሁ እኮ ለጠላቶች እኮ የተሰጠ ስጦታ እኮ ነው። ሰው ለወዳጆቹ ቢያደርግ አይደንቅም፣ ለወዳጆቹ ቢሰጥ አይደንቅም። አምላካችን ግን ለወዳጆቹ አይደለም ለጠላቶቹ ለእኛ ነው የሰጠን። ገና አመፀኞች ሳለን ነው፣ ኃጢአተኞች ሳለን ነው፣ በደለኞች ሳለን ነው፣ ምንም በጎ ነገር ያልተገኘብን። ይሄን ቅዱስ ጳውሎስ እንደዚህ ብሎ ነው የሚመዘግበው በሮሜ መልእክቱ ምዕራፍ 5 ቁጥር 8 ጀምሮ እንመልከት። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ለምን? ኃጢአተኞች በደለኞች ሳለን ክርስቶስ ስለኛ ሞቷል። አመፀኞች ሳለን ክርስቶስ ለኛ ሞቷል። ያን ሁሉ መከራ ተቀብሏልና ማለት ነው። ስለዚህ ይሄንን ማሰብ አለብን። ይሄንን ማስተዋል አለብን። እግዚአብሔር አምላካችን ማስተዋሉን ለሁላችንም ይስጠን። ወገኖች አስተውሉ። ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው? በቅዳሴው በቁጣ ጎተቱት ይላል፣ በፍቅር ግን ተከተላቸው ይላል። ያስተዋላችሁ? በቁጣ ጎተቱት፣ በፍቅር ተከተላቸው ይላል። አይሁድ በዚያ በጌቴሴማኒ በአትክልቱ ቦታ ባለፈው እንደተመለከትነው ማለት ነው። ደግሞ ደጋግሞ ከጸለየ በኋላ አምላካችን ኢየሱስ ክርስቶስ በዋሻው ሄዶ ራሱን በፈቃዱ አሳልፎ ሰጥቷል። ማንን ትፈልጋላችሁ ሲላቸው የናዝሬቱን ኢየሱስ ክርስቶስን አሉት። እሱን ከፈለጋችሁ እኔ ነኝ ብሎ ራሱን በፈቃዱ አሳልፎ ሰጠ። ከዚያ አንስተው እንግዲህ እያዳፉ ነው ወደሚታሰርበት የወሰዱት። ከዚያም ነው እያዳፉ ወደዚህ ያመጡት ለፍርድ ማለት ነው። በዚህ ስፍራ ነው የተፈረደበት። ይሄንን ሁሉ ሲያደርጉት ግን መስቀል አሸክሞ ሲያንገላቱት እነሱ በቁጣ ይጎትቱታል፣ ያንገላቱታል፣ ያሰቃዩታል። ስጋው አልቆ አጥንቱ በረዶ እስኪመስል ድረስ ደሙ እየነጠበ ይገርፉታል። እሱ ግን በፍቅር ይከተላቸዋል። ለዚህ ነው እንግዲህ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቁጣ ጎተቱት፣ በፍቅር ተከተላቸው እያለ በቅዳሴው ያመጣው ማለት ነው። ልዩ ፍቅር ነው። ከአእምሮ በላይ የሆነ ፍቅር ነው። ቋንቋ የማይገልጠው ፍቅር ነው። ማንም እንዲህ አድርጎ ሊወደን አይችልም። ከእናት ይልቅ እናት ነው አምላካችን። ከአባትም ይልቅ አባት ነው አምላካችን። ከቃል ይልቅ ደግሞ ተግባር ይሰብካል። አምላካችን ፍቅሩን የገለጠው ራሱን ቤዛ አድርጎ ሰጥቶ ነው። ራሱን መስዋዕት አድርጎ ሰጥቶ ነው። መብል ያፋቅራል። ፍቅር በመብል በመጠጥ ይገለጣል። አዎ፣ ፍቅር በመብል በመጠጥ ይገለጣል። መብል ያፋቅራል። አምላካችን ደግሞ ሌላ የሚበላ የሚጠጣ እዳሪ የሚሆን ነገር አዘጋጅቶ አይደለም ፍቅሩን የገለጠው። የሕይወት ምግብ ሆኖ ቀረበ። የሕይወት መጠጥ ሆኖ ቀረበ። ራሱን መስዋዕት አደረገ። ስለዚህ እባካችሁ ፍቅሩ ሊገባን ይገባል። ዛሬ ፍቅሩ ከገባን ሁሉን ማድረግ ይቻለናል። ቀላል ነው። እግዚአብሔር በፍቅሩ የሁላችንን ልቡና ያሸንፍልን። እባካችሁ ፍቅርህ ልቤን ያሸንፈው እንበለው። ፍቅርህ ልቤን ይግዛው እንበለው። ዛሬ እኮ የሌላ ነገር ፍቅር ልባችንን እየገዛ ነው የተቸገርነው። የሌላ ነገር ፍቅር ልባችንን እያሸነፈ ነው የተቸገርነው። ሰው ደግሞ ለሚወደው ነገር ተሸንፎ ባሪያ ነው ይላል መጽሐፍ። ማንም ሰው ለሚወደው ነገር ተሸንፎ ባሪያ ነው። ገንዘብን የሚወድ ሰው ለገንዘብ ተሸንፎ የገንዘብ ባሪያ ይሆናል። ገንዘብን ለማግኘት የማያደርገው ነገር የለም። ወንበር የሚወድ ሰው፣ ስልጣን የሚወድ ሰው ለወንበሩ ፍቅር ተሸንፎ የወንበር የስልጣን ባሪያ ይሆናል። ለዚያ ሲል የማያደርገው ነገር የለም። በተቃራኒ ጾታ ፍቅር የተሸነፈ ሰው በዚያ ባሪያ ሆኖ ይገዛል። ሃይማኖቱን እስከ መካድ ይደርሳል። ብዙ ወንጀል ይፈጽማል። ለምድራዊ ክብር የተሸነፈ ሰው ስለ ምድራዊ ክብር ሲል የማይሰራው ክፉ ስራ አይኖርም። አምላካችን እኮ ያዘዘን የፍቅር ትእዛዝ እኮ ምን አለ? ብትወዱኝ ትእዛዜ ጠብቁ አለ። በቃ ውለታዬ ከገባችሁ፣ ፍቅሬ ከገባችሁ፣ ቸርነቴን ከቀመሳችሁ፣ ካጣጣማችሁ፣ ማዳኔን ካያችሁ በቃ ትእዛዜን ጠብቁ ነው ያለው። የአዲስ ኪዳን ትእዛዝ ይሄ ነው። ፍቅሩ ከገባን እንታዘዘዋለን። ውለታው ከገባን እንታዘዘዋለን። ግን አንዳንድ ጊዜ ከሚወደን ከአምላካችን ይልቅ እስከ መስቀል ሞት ከወደደን ከአምላካችን ይልቅ፣ እስከ መቃብር ድረስ ከወደደን ከአምላካችን ፍቅር ይልቅ አንዳንድ ጊዜ አንዳንዶቻችን ጠላታችንን ወደን ተገኝተናል። አጥፊያችን ዲያብሎስን ማለት ነው። ጉድጓድ የሚቆፍርልንን፣ ወጥመድ የሚያጠምድብንን፣ ሊገድለን ሊያርደን የሚፈልገውን፣ ሊውጠን እንደ አንበሳ በዙሪያችን የሚያገሳውን ጠላት ዲያብሎስን ወደነው ፈቃዱን ስንፈጽም ተገኝተናል። በጣም የሚያሳዝን ነው። ስለዚህ ባካችሁ ፍቅሩን እናስተውል፣ ውለታውን እናስተውል፣ ቸርነቱን እናስተውል። የመስቀሉን ነገር ስናስብ፣ የመስቀሉን ጉዞ አሁን ፍኖተ መስቀልን ስንጓዝ አምላካችን ጠላቶቹን ወዶ በቁጣ ሲጎትቱት በፍቅር እንደተከተላቸው እኛም ደግሞ የሚጠሉንን እየወደድን መጓዝ አለብን። የሚረግሙንን እየባረክን መጓዝ አለብን። የሚሰድቡንን እየመረቅን መጓዝ አለብን። ስለሚያሳድዱን እየጸለይን መጓዝ አለብን። የመስቀል ጉዞ ይሄ ነው ወገኖቼ። የመስቀል ጉዞ ጠላትን መውደድ ነው። የሚረግምን መባረክ ነው። የሚሰድብን መመረቅ ነው። እሱ ስለኛ ነፍሱን አሳልፎ ሰጥቷልና ፍቅርን በዚህ ያውቀናልና እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል ነው የተባለው። እና ይሄን ማስተዋል ያስፈልጋል። አንዳንድ ጊዜ ቂምን አርግዘን ለበቀል እየተጣደፍን ምቹ ጊዜ እየፈለግን መስቀል የምንሸከማለን። አሁን ዛሬ ብቻ አይደለም እኮ መስቀል የምንሸከመው። ዛሬ አሁን እሱ እንዲህ ባለ መከራ ከዚህ ተነስቶ እስከ ጎልጎታ ድረስ ተጓዘ ብለን 14ቱን ምዕራፍ ለመጓዝ ነው መስቀሉን ተሸክመን የምንጓዘው። ሁልጊዜ ግን በሕይወታችን መስቀል ተሸክመን ነው የምንጓዘው። ክርስትና ጉዞ የመስቀል ጉዞ ነው። አንድም አዳምና ልጆቹ ክብር ያገኘንበትን፣ ዲያብሎስና ሰራዊቱ ያፈሩበትን የድላችንን አርማ የነጻነታችንን ምልክት አንገታችን ላይ አጥልቀነዋል። የምናማትበው በእርሱ ነው። ከአባቶቻችን ከካህናት እጅ የምንባረክበት የምንስመው እርሱን ነው። እንኳን ይሄ ቆመን እጆቻችንን ወደ ቀኝና ወደ ግራ ብንዘረጋ ራሳችን እኮ መስቀል ነን። አስተውለን እናውቃለን? ራሳችን ብንቆም የቆምነውን እጆቻችን ወደ ቀኝና ወደ ግራ ብንዘረጋ አካላችን ራሱ ምንድን ነው? መስቀል ነው። እግዚአብሔር ራሱ ሲፈጥረን መስቀል አድርጎ ፈጥሮናል። መስቀል አድርጎ ፈጥሮናል። ስለዚህ የማሰብ መቻል አለብንና መስቀል ተደርገን የተፈጠርን እንደ መስቀል ቃል መኖር አለብን ማለት ነው። እግዚአብሔር አምላካችን መስቀሉን እንድንኖርበት ሁላችንን ይርዳን። እንግዲህ አሁን አባቶቻችን እየመጡ ነው። መዝሙሩ እየተዘመረ ስለሆነ መደማመጥ ስለማይቻል ወደ ምስጋናው እንሄዳለን። እግዚአብሔር አምላካችን የመስቀሉን ፍቅር በልቡናችን ይትከልብን፣ ማስተዋሉን ይስጠን። እንግዲህ ከደረሱልን ወደ ቀሪው መርሃ ግብር አብረን እንከታተላለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን፣ ይቆየን።